ነው።
ከሰሞኑ ገንዘብ አልሰጠችሽም?
አረ ውሸቷን ነው። ቀዳዳ በያት።
ጭራሽ ሜላትን ውሸታም።
አዎ ውሸታም ነው።
አልሽ።
ለዚች ውሸታም ሴትዮ ብለሽ ነው እኔን የምትቆጭኝ አክስቴ?
የሚባል ነገር ግን አታውቅም።
እና እኔን ዋሽተሻል እያልሽኝ ነው? እኔን አታምኘኝም?
አዎ ግጥም አድርገሽ ነዋ። ገንዘብ ተቀብለሽ አልተቀበልኩም ብለሽ ትሰሚኛለሽ? እዛ ቤት የገባሽው 74 ሳንቲም ለመለቃቅም አይደለም። ገባሽ?
አዎ ገብቶኛል።
ከዚህ በኋላ በማንኪያ እየጨለፍሽ በአካፋ የመዛቅ ህልሜ አደናቅፋለሁ ብትይ እደፋሻለሁ። ገባሽ? ከዚህ በኋላ ደግሞ ገንዘብ ወሰደች የሚባል ነገር ብሰማ ምን እንደማደርግሽ ታውቂያለሽ? ታውቂያለሽ ወይ?
አዎ አክስቴ አውቃለሁ።
እገልሻለሁ። ደነዝ።
ወይዘሮ ባዩሽና እንዲሁም ደግሞ የእርግብ ሴራ አሁን ላይ እንግዲህ መጋለጫው ላይ እየደረሰ ይመስላል። ምክንያቱም እንግዲህ ሁለታቸው ተንኮል የሚሰሩት ወይዘሮ ባዩሽና እርግብ ሊስማሙ አልቻሉም። እርግብ እንግዲህ ከወይዘሮ ባዩሽ ካክስቷ ተደብቃ ከወይዘሮ ሜላት ብር አንስታ ለዘላለም እንደሰጠችው የምናስታውሰው ነው። ስለዚህ ለዚህ እንዴት እውቅና የለንም? እንዴትስ እንደዚህ በትንሾቹ ብር ትልከሰከሻለሽ? እኛ በብዙ ነው መውሰድ የምንፈልገው፣ እንዴት እንደዚህ ታደርጊያለሽ? በማለት እንግዲህ ጉሮሮዋን እንቅ አድርጋ እየጠየቀቻት ትገኛለች። እንግዲህ ሀንቾ አሁን ላይ ያው ከነ ወይዘሮ ሜላት ቤት የምትሰራው የምናሴን የሕክምና ክትትል ብቻ እንደሆነ ወይዘሮ ሜላት አስጠንቅቃ ነግራታለች። ሀንቾም እሺ ካልሽ እሰራለሁኝ፣ ግን ስለ ሁሉም ነገር በጣም ይቅርታ አባቴንም ስላሳከማችሁልኝ እጅግ በጣም አመሰግናለሁ በማለት ወይዘሮ ሜላትን አመስግናለች። እንዲሁም ሰላምዬ አሁን ላይ ትምህርት መጀመር እፈልጋለሁ በማለት እንግዲህ ለሀንቾም አማክራታለች። እንዲሁም ለወንድሟ ለምናሴም ከበፊት ጀምሮ ስትነግረው ነበረ። አሁን ግን እጅግ በጣም አስቸጋሪ ላይ ደርሻለሁ፣ ምክንያቱም እማዬ የድሮዋ ጸባዩዋ እየተመለሰባት ነው። ስለዚህ ብር ስጪኝ ብዬ ብላት እንኳን ብጠይቃት ልሰጠኝ አልቻለችም። ለእኔም ቢብላ እንደውም ለእርግብ ተሎ ሰጠቻት በማለት ለወንድሟ ለምናሴ ትነግረዋለች። ለሀንቹም አብረን ብንማር ምን ይመስልሻል ብላም ጠይቃት ነበረ። ሀንቹ ግን መማር እንደማትፈልግና ስራ መስራት እንደምትፈልግ ነው የተናገረችው። እንግዲህ የወይዘሮ ሜላት አያትም ሀንቹ ለምን ጠፋሽ ቆይተሻል እኮ በጣም በማለት ጠይቃት ነበረ። ሀንቾም አባቴ ከደሴ ስለመጣ ነው እና ስለሱ ጉድ ጉድ እያልኩ ነበር። በጣም ደስ ብሎኛል። አባቴ አሁን ጎረምሳ መስሎልኛል፣ ተሽሎታል በማለት እጅግ በጣም ደስተኛ ሆናለች። ኖላዊ አሁን ላይ ከደሴ ሲመለስ ሁለት ልጆቻቸው ስለሌሉ እጅግ በጣም ቅር ብሏቸዋል። ምክንያቱም አሴርና ተምቹ ከሀንቾ ጋር ስለተጣሉ ሊመጡ አልቻሉም። ለምን አልተቀበሉኝም? ከቤት ስለምን አልመጡም? ምን ሆናችሁ ነው ሀንቾ ተጣልታችኋል ወይ? በማለት ደጋግመው ኖላዊ እንግዲህ ሀንቾን ጠይቀዋት ነበር። ሀንቾ ግን ምንም እንዳልሆኑና ችግር የለውም አታስብ ይመጣሉ በማለት እያረጋጋችው ትገኛለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ ሲሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ አሁንም በድጋሜ የደውል ምልክቱን በመጫን ቤተሰብ የሆኑ ቪዲዮ ከተመቻችሁ like በማድረግ ጀምሩ። በጣም እንግዲህ በብዙ ዘንድ ተወዳጅ የሆነው ኖላዊ ተከታታይ ድራማ በክፍል 58 ከች ብለዋል ማለት ነው። እንግዲህ በክፍል 58 የተከሰተው ነገር እጅግ በጣም ማለት ነው ከባድ ነገሮች ተከስተዋል። ምክንያቱም ወይዘሮ ሜላት አሁን ላይ ስለ ወይዘሮ ባዩሽ እንግዲህ ስለ እርግብ ያደረገችውን በሙሉ ያው ሁልጊዜ እንደምትነግራት አሁንም እንግዲህ ለጓደኛዋ ለወይዘሮ ባዩሽ ተናግራለች። ስለዚህ ያው እንግዲህ እርግብ ከአክስቷ ደብቃ ያደረገችውን ጉድ እንግዲህ አሁን ላይ ሰምታለች ማለት ነው። ወይዘሮ ባዩሽ እንግዲህ ወይዘሮ ሜላት በነገረችበት ሰዓት ምክንያቱም የዚች ልጅ ነገር እጅግ በጣም እያስጨነቀኝ ይገኛል፣ ምን ባድረግ ይሻለኛል ባዩሽዬ በማለት እንግዲህ ጓደኛዋን ወይዘሮ ሜላት ትጠይቃለች። ምን ጠየቀችሽ ደግሞ በማለት እንግዲህ ስለ እርግብ ራሱ ምንድን ነው እንደዚህ ወጣ ያለ ባህሪ ነው ያላት እያለች ከዚህ በፊትም እንግዲህ ከወይዘሮ ሜላት ፊትም ስትናገር ነበረ ወይዘሮ ባዩሽ ማለት ነው። ስለዚህ አሁን ላይ እንግዲህ ድክም ስላላት ማለት ነው ወይዘሮ ሜላት ያለውን ነገር ለባዩሽ ትናገራለች። ብርም እኮ ሸክፈው ካላዙት ሁልጊዜ ላሳዘነኝ ሰው ከበተልሽው ባዶ ትሆኛለሽ በማለት የተናገረች ነበር። ምንድን ነው የምትይው? እስኪ ግልጽ አድርገሽ ንገሪኝ በማለት እንግዲህ ወይዘሮ ባዩሽ ጠይቃት ነበር ጓደኛዋን ወይዘሮ ሜላትን። በባለፈው ጊዜ ባህር ዳር ታሟል ያለችኝ እንደገና ደግሞ ለሕክምና ምናምን ብላ ሰጠኋት። በዛ ላይ ደግሞ አሁን ላይ ሱቅ እፈልጋለሁ እያለች ነው። ስለዚህ የግድ ሱቅ ደግሞ መክፈት አለብኝ። ሱቁን ከከፈትኩት ደግሞ በጣም ኪሳራ ላይ ነው የምታደርገው። ምክንያቱም ላለፈው ሁሉ ብሩን ሰጥታ የምጨርሰው ነው የሚመስለኝ። በጣም የዋህ ነች በማለት እንግዲህ ስለ እርግብ ስትናገር መቼ ብር ወሰደች ደግሞ መቼ ወሰደች ሰሞኑን በማለት እንግዲህ ወይዘሮ ባዩሽ ትጠይቃታለች። አዎ በዚህ በ2 ቀን ምናምን መሰለኝ ሰጠዋትኝ እና እንደዚህ በማድረጓ እጅግ በጣም እኔ እንትን እያለኝ ነው በምትልበት ሰዓት እንግዲህ ወይዘሮ ሜላት የራሷን የውስጧን እየተናገረች እንደዚህ ከሆነማ ተናንቀናል አለች። ተናንቀናል ብላ ቁጭ አለች ማለት ነው ወይዘሮ ባዩሽ። ምንድን ነው የምትይው ባዩሽ ምን ሆነች ነው በማለት እንግዲህ ወይዘሮ ሜላት ትጠይቃታለች። አረ ወደዚህ ነው በማለት እሷ መልሳለች ማለት ነው። እንግዲህ እዚህ ጋ ያው እርግብ ስለ አጭበረበረቻት ወይዘሮ ባዩሽ እጅግ በጣም ተናዳ እሳት ጎርሳ እሳት ለብሳለች። የምትናገረውን ሁሉ አላወቀችም ማለት ነው። እና ወይዘሮ ሜላት ራሱን ልትነቃባት ነበር። በነገራችን ለመጠርጠሪያ ራሱ ይሆናታል ብዬ አስባለሁ። በዛ ላይ ደግሞ አንድ በጣም ደስ ያለኝ ነገር አለ። እሱም ምንድን ነው እንግዲህ ለምንድን ነው አቮካዶ የጠጣችሁ? በፊት እኮ ልጄ አጠጣም ነበርና እንደዚህ አጠራጠረኝ ብላ ለማን ለወይዘሮ ባዩሽ አልነገረቻትም። ደስ የሚለው ነገር ማለት ነው። ይህን ባለመንገሯ እኔ ወይዘሮ ሜላትን አድንቂያታለሁ። ነገ ከነገ ወዲያ እንግዲህ ደውላ እንዳትነግራት እንጂ በዛሬው part ላይ ግን ስለ ብር መጠየቋና ስለ ሁሉ ነገር ስትነግራት ስለ አቮካዶ መጠጣቷ በልጅነቷ እንደማትወድ አሁን ላይ እንዴት ጠጣች የሚለው እንዳጠራጠራት ምንም ነገር አልነገረቻትም ማለት ነው። ግን ደግሞ ለእናቷ ጠይቃት ነበረ። እማዬ የእርግብ ነገር ግን አልገረመሽም ወይ በማለትም ጠይቃት ነበረ አያቷን ማለት ነው። እና ምንድን ነው የሚገርመኝ ነገር ብላም የወይዘሮ ሜላት እናትም ጠይቃ ነበረ። የእርግብ ሁኔታ ነዋ። በፊት እኮ በልጅነቷ ሀሴት በምንም አይነት ነገር አቮካዶ አትወድም፣ አትበላምም፣ አትጠጣም። እንዴት አሁን ላይ ልጠጣ ቻለች? Allergic የሆነ ነገር እየቆየ ይለቃል ማለት ነው እንደማዬ በማለት እንግዲህ ጠይቃት ነበረ። የወይዘሮ ሜላት እናትም እንግዲህ አርፈሽ ተቀመጪ፣ ሲጀመር ምርመራ ውጤቱ ድረስ ሂደሽ በመሆን አረጋግጠሽ ተቀብለሽ አይደለ እንዴ? አሁን ላይ እንግዲህ ዝም ብለሽ በነፈሰበት አትንፈሽ፣ ልጆችንም እንደዚህ አይነት ነገሮችን ተናግረሽ እነሱንም እንድትረብሻቸው አልፈልግም። በቃ ልሽን አምነሽ ተቀብለሻል። ስለዚህ እሷ እንደዚህ ያደረገች እሷ እንደዚህ ጭራሽ አቮካዶ ጠጣሽ ብለሽ ጭራሽ እንደዚህ አምቧጓሮት ያለሽ እንዴ በማለት እንግዲህ ያው ወይዘሮ ሜላት እናት እንትን ብለዋል ማለት ነው፣ ተናደዋል። በነገራችን ላይ የእርግብ ስራዋቸው በሙሉ የምታደርጋቸው ለወይዘሮ ሜላት እናት በፍጹም አያስደስታትም። እጅግ በጣም ልጃቸው እንድትሆንና ሀሴት እንድትሆን የሚፈልጉት ሀንቾን ነበረ ማለት ነው። አሁንም ያው እርግብ ልጃቸው እንዳልሆነች ሙሉ በሙሉ አምነዋል ማለት ነው። ግን ደግሞ የወይዘሮ ሜላት ፍላጎት ነው እንደገና ውጤቱም እንደዚያ ነው ብለው ስላሰቡ አሁን ላይ ሁሉን ነገር ትተውታል ማለት ነው። ስለዚህ ሌላ ነገር ተናግረሽ ለምናሴና እንዲሁም ለሰላም ልጆቹ እንዲረበሹ አታድርጊ፣ በቃ እንኖርበት በማለት ልጃቸውን ተቆጥተዋል። ወይዘሮ ሜላትም ሲጀመር እኔን እኮ እህ ብለሽ ራሱ አሰምኝም ይሄኔ መስፍኔ ቢሆን ምንድን ነው ከየት ነው እያልሽ ሁሉም በዝርዝር ታዳምጪው ነበር በማለት እንግዲህ ልጅ ወይዘሮ ሜላትም ተነስታ ተናዳ ትነሳለች ማለት ነው። እንግዲህ ሌላው ያው ስለ ወይዘሮ ባዩሽ እና ስለ እርግብ ያለው ጉዳይ እንግዲህ እርግብን ማለት ነው ወይዘሮ ባዩሽ እጅግ በጣም ነበረ የተቆጣቻት። እሳት ጎርሳ እሳት ለብሳ ምናሴ እኔ ልሸኝሽ ሲላት እንግዲህ ወይዘሮ ባዩሽ አይ እርግብ እንድትሸኘኝ ነው የምፈልገው፣ ከእሷ ጋር ጉዳይ አለኝ በማለት እንግዲህ እርግብን ፈርታ እኔ መውጣት አልፈልግም፣ በቃ ክላሴ ነው መቀመጥ የምፈልገው ባለችበት ሰዓት ኧረ አክስቴ እኮ እንድትቀየም እናቴ አትፈልግም፣ አንድ ጓደኛ ነው ያለቻት፣ ስለዚህ የግድ መሄድ አለብሽ በማለት እንግዲህ ምናሴም ነግሯት ነበረ። ቀጥታ እንግዲህ ሄዳለች። ግን ደግሞ ወይዘሮ ባዩሽ እሳት ጎርሳ እሳት ለብሳ ነበር እየጠበቀቻት። በሄደችበት ሰዓት ምንድን ነው ያደረግሽው በማለት ጠይቃት ነበረ። ምንም ያደረግኩት ነገር የለም፣ ደግሞ ያቺ ምንድን ነው ነገረችሽ በማለት ስለ ወይዘሮ ሜላት ያልሆነ ቃላቶችን ስትናገር ነበር። እንኳን እናት ብላ እሷን ለመቀበል አይደለም ብዙ ነገሮችን እንግዲህ ያው እርግብ ስትናገር ነበር ለወይዘሮ ሜላት ማለት ነው። በእርግጥ ነው ለእነሱ ስራቸው ነው። ያው አጭበርብረው ስለሆነ እናቱ ላይ የገባችው ምንም አይነት ነገር ያው ጥሩ ነገርም ከወይዘሮ ባዩሽ ጋር ሆና ስለ ወይዘሮ ሜላት አይወጣትም ብያ እንትን ብያ አስባለሁ ማለት ነው። ሲቀጥል እንግዲህ እጅግ በጣም ነበረ እየተቆጣቻት። ለምንድን ነው ብር የወሰድሽው? አንቺ በትንሹ እንደዚህ ለምን ትጨልፊያለሽ? እኔ እኮ በትልቁ ነው ማንሳት የምፈልገው ከሷ ጋር። ስለዚህ እንደዚህ ልክስክስ ከሆነ ስራሽ አርፈሽ መቆጠብ አለብሽ። ካልተቆጠብሽ ግን እኔ እገልሻለሁኝ በማለት ጎሮሮዋን እንቅ አድርጋ እንግዲህ አስፈራርታታለች። ከዚህ በፊትም እንግዲህ ሀንቾ እንዳስፈራራቻት ጉሮሮዋን በስለት ይዛ እንዳስፈራራቻት ደውላ ነግራት ነበር። ደውላ በነገረችበት ሰዓት ምን አድርገሻት ነው አንቺ ተንኮል ሰርተሽ ሊሆን ይችላል እንጂ እንደዚሁ ዝም ብላ ሀንቾ ልትነካሽ አትችልም በማለትም ተናግራ ነበር። አሁን እንግዲህ ሀንቾን እንዳስፈራራቻት ወይዘሮ ባዩሽም እንቅ አድርጋ እንግዲህ እርግብን አስፈራርታታለች። አሁን ላይ እርግብ ምን ይሰማት ይሆን? ምን ታደርግ ይሆን? ከዚች ካክስቷስ እንዴት ልትወጣ ትችላለች? ሁልጊዜ ያለሷ ፍላጎት ነው እንግዲህ ወደዚህ ቤት የገባችው ያለ እርግብ ማለት ነው። እንግዲህ ቀላል መስሏት ነው የገባችው ወደዚህ ቤት እና ሁልጊዜ ኧረ አክስቴ ምን ጉድ ቤት ምን ጉድ ላይ ነው የጣልሽኝ? እንዴት እዚህ ውስጥ አስገባሽኝ? ያለች ሁልጊዜ ለብቻዋ ስታማርር ነው የምንሰማት ማለት ነው። እና አሁን ላይ ደግሞ የራሷ የሆነችው አክስቷ ከጎኔ አለች የምትለው አክስቷ ይሄን ያክል አስጨንቃ እገልሻለሁ ካለቻት አስቡት፣ እርግብ ምን ሊሰማት ይችላል? ከቤት ውስጥ ወጥታ ልጠፋ ትችላለች ወይንስ ደግሞ እውነተው እንዲጋለጥ ታደርጋለች? ሁለታቸው እንግዲህ ተንኮል የሚሰሩት ካልተስማሙ በጣም ችግር ነው የሚሆነው፣ አደጋ ነው የሚያደርሱት ማለት ነው። እና እንደዚያ ብለዋል። ደግሞ ወይዘሮ ሜላትን የወይዘሮ ሜላትን ባል እንግዲህ ባዩሽ እንደምትፈልገውና እንደምትወደው በፊት በጣም ነው የምወደው፣ በጣም መልካም ሰው ነው መስፍኔ እያለችም ሳይጣሉ በፊትም ለእርግብ ስትናገር ነበረ። ያው በልጅነታቸው ማለት ነው። እንግዲህ መስፍኔን እንደምትወደው እንደምታፈቅረው ነበር። መስፍኔ ደግሞ ያው ወይዘሮ ባዩሽንም ወዷትም አያውቅም አይወዳትም። ግን ደግሞ በአጋጣሚ ከወይዘሮ ሜላት ጋር ከጓደኛዋ ጋር ይተዋወቃሉ አንድ ላይ ሆነው እና በዚህ አጋጣሚ ነበር እንግዲህ መስፍኔ ወይዘሮ ሜላትን እየወደዳት እያፈቀራት ሁለታቸው ተፋቅረው አንድ ላይ የሆኑት ማለት ነው። እና በመጀመሪያ ያው ባዩሽ እጅግ በጣም በውስጧ ተወደው ነበር። መውደዷን ማፍቀሯን ለአቶ መስፍኔ ባትናገርም ግን ደግሞ በልቧ በጣም እንደምታፈቅረው ከዛ በኋላ ደግሞ የምትወዳትን ጓደኛዋን እንደወደደ እንዳፈቀረ ሁለታቸው አንድ እንደሆኑ ነው እንግዲህ ታሪኩን እንግዲህ እንደሰማ ነው ማለት ነው። ወይዘሮ ባዩሽ አሁን ላይ እንግዲህ ከዚህ ጊዜ በኋላ አቶ መስፍን የሶስት ልጆች አባት ከሆነ እንዲሁም ደግሞ ወይዘሮ ሜላት ይሄን ነገር በጣም ጀግናና ጠንካራ እንደሆነች እንግዲህ ባዩሽም ትናገራለች። የምትናገረውን በፍጹም አትዋሽም፣ ትክክል ነገሮች ነው የምትናገረው፣ ወንዶቹ ሁሉ በጣም ይወዷታል እያለች ስለ ወይዘሮ ሜላትም ስትናገር ነበር ማለት ነው። እና ከዚህ ጊዜ በኋላ አሁን ላይ እንግዲህ ወይዘሮ ባዩሽ አቶ መስፍኔና እንዲሁም ደግሞ ወይዘሮ ሜላትን ለመለያየት ጥረት እያደረገች ትገኛለች። ግን ደግሞ አልተሳካላትም። ባለፈው እንግዲህ ተጣልተው ሁለታቸው እናታቸው እንዳስታረቀቻቸው ሁላችንም የምናስታውሰው ጉዳይ ነው።
አሁን ላይ እሱን አፋታ ለራሷ ማድረግ እንደምትፈልግ ነው እንግዲህ፣ ወይንም ደግሞ የወይዘሮ ባዩሽ የወይዘሮ ሜላትን ህይወት መበጥበጥ በልጆቿ መጣች፣ በቤተሰቦቿ ባለው ነገር በንብረቷ በምን መታ በቃ ጓደኛዬ እንዴት ልትበልጠኝ ቻለች፣ እንዴት እንደዚህ ልትሆን ቻለች በሚል እንግዲህ በቅናት መንፈስ ተነሳስታ ወይዘሮ ሜላትን ያልሆነ ችግር ውስጥ ለመጣል ነው እቅዷ ማለት ነው። ይህ እቅድ ሊሳካላት ይችላል ወይንስ ደግሞ ባጭሩ ሊታወቅባት ይችላል ብላችሁ ታስባላችሁ? በእርግጠኝነት በጣም ይከሽፍባታል። ምክንያቱም እንግዲህ ከእርግብ ጋር አንደኛ ከእርግብ ጋር መስማማት ነበረባቸው፣ ግን ደግሞ አሁን ላይ አይስማሙም። እርግብ ደግሞ በጣም ፈሪ ነች፣ ትፈራለች ለነገሮቹ። ስለዚህ ጥፍት ብላ ብን ብላ ከዘላለም ጋር የምትሄድ ነው የሚመስለኝ። እንዲሁም ደግሞ ወይዘሮ ሜላት ዶክተሩ ጋር ደውላ ስለ allergic ወይንም ደግሞ በፊት የሚወዱ ሰው አሁን ላይ እንዴት ነው የሚሆነው የሚለውን ነገር በፍጹም ሊሆን አይችልም በማለት እንግዲህ ነግሯት ነበር ማለት ነው ዶክተሩና ወይዘሮ ሜላትም እጅግ በጣም ግራ እየተጋባች ነው። ስለዚህ ስለ ዲኤንኤ ምርመራውም ስላለው ሁኔታም በደንብ ለማጣራት ቆርጣ እየተነሳች ይመስለኛል። በዚያ ላይ አሁን ላይ ከእርግብ ጋር ራሱ በጣም እየጮኸችባት ትገኛለች። ጸባያ ተቀያይሯል እና በእርግጠኝነት እንደዋሸቻት ወይንም ደግሞ ያልሆነ ልክ ያልሆነ ነገር አለ እንዳለችው ያ ሁሉ ስለገባት ነገሮችን ለማስተካከል እየሞከረች ትገኛለች ማለት ነው። በዚያ ላይ የራሷ ሚስጥር የሆነን ነገር ለወይዘሮ ባዩሽ መናገር ቀንሳለች ማለት ነው። ስለ አቮካዶ ያልተናገረችው የሆነ በራሷ መስመር መጨረስ የምትፈልገው ነገር ስላለ ይመስለኛል። እንግዲህ ያው በመጨረሻ ኖላዊ ናቸው። ኖላዊ እንግዲህ ሁለት ልጆቻቸውን እየፈለጉ ይገኛሉ። አሴርና እንዲሁም ተምቹን ማለት ነው። ተምቹና አሴር አሁን ላይ የጠፉ በማለት ደጋግመው ሀንቾን ጠይቀዋት ነበር። ሀንቾ ምንም ነገር አታስብ አባዬ፣ በቃ እነሱ ይመጣሉ፣ የት ይሄዳሉ፣ ተጣልታችኋል ወይ በማለት ደጋግመውም ሀንቾን ጠይቀዋት ነበር። ሀንቾም እንዳልተጣሉና ሰላም እንደሆኑ ነው እንግዲህ ስትናገር የነበረው። ስለዚህ አቶ ኖላዊ እንግዲህ በየመንገዱ እየሄደ ልጆቹ መውጫቸውን መግቢያቸውን እያየ ይገኛል። ምናልባት ሰርቀው ታስረው ሊሆኑ ይችላሉ፣ እስር ቤት ሊሆኑ ይችላሉ። የት ብዬ የት ልፈልጋቸው እያሉ እያሳሰባቸው ይገኛል። በቀጣይ part በእርግጠኝነት ከናሴር ጋር አብረው ይመጣሉ ብዬ አስባለሁ። ያለውን ሁኔታም ትክክለኛውን ነገር በእርግጠኝነት ያው ይዘገያል እንጂ አንድ ቀን እውነታው ይወጣል። እውነቱን ከነገሩት ደግሞ አቶ ኖላዊውም አሁን ላይ እጅግ በጣም ደህና ስለሆኑ ስለ ሀንቾ እውነታም ይታገላል። ማነው መስቀሉንና እንዲሁም ደግሞ ፎቶውን የወሰደው የሚለው እንትን በደንብ የሚያጣሩና የሀንቾን እንደዚህ የሚያስጨንቃትን እውነታም ለማውጣት ዝግጅት ያደርጋሉ ማለት ነው። እንግዲህ የሀንቾ ከቤት መቀመጥና የምናሴን ሕክምና ብቻ መከታተል እንዴት ሊሆን ይችላል? ምን አዲስ ነገር አለ? በማለትም እንግዲህ አቶ ኖላዊ ጠይቋት ነበር ሀንቾን ማለት ነው። ስለዚህ አባዬ በፊት አንተን ለማሳከም ሙሉ ቀን ነበር የሚሰራው ተጨማሪ ብር ስለምፈልግ፣ አሁን ደግሞ በጣም ደክሞኛል። ስለዚህ አንተ ደግሞ ደህና ሁነህልኛል፣ ለዚያ ነው ስራውን የቀነስኩት ለማረፍ ፈልጌ ነው። ስለዚህ ሌላ ምንም አይነት ምክንያት የለኝም በማለት እንግዲህ ለአባቷ ታሳውቃለች። አባቷ ግን አሁንም ሙሉ በሙሉ አላመኗትም፣ ግን ደግሞ ይሁን ልጄ በማለት ተቀብሏታል ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ኖላዊ ተከታታይ ድራማ በክፍል እንግዲህ 59 ላይ part ላይ በጉጉት የምንጠብቀው ይሆናል። በጣም አዳዲስ ነገሮች ይመጣሉ። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ።